ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና 8 ሰዓት ተኩል በእኛ ሰዓት አቆጣጠር በጀመረው ሊቨርፑል ከኤሲ ሚላን ባደረጉት የሆንግ ኮንግ ኪትካት ስቴዲየም ጨዋታ ሊቨርፑል 4-2 በሆነ ውጤት መሸነፉ አይዘነጋም። ከጨዋታው በኋላም እንግዲህ የሊቨርፑል አምበል የሆነው ቨርጅል ቫንዳይክና አሰልጣኝ አርኔ ስሎት በጨዋታው ዙሪያ የሰጡት አስተያየት አለ። በተለይ አሰልጣኝ አርኔ ስሎት ከጨዋታውም በተጨማሪም ስለ ተጫዋቾች ዝውውሩም ያነሱት ነጥብ አለ። ያን የምንመለከት ይሆናል። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ጋዜጣዊ መግለጫው እንገባለን። በመጀመሪያም የምንመለከተው ቨርጅል ቫንዳይክ የሰጠውን አስተያየት ይሆናል። ቨርጅል ቫንዳይክ እንግዲህ ስለ ጨዋታውና ስለ አዳዲስ ተጫዋቾች የሰጠው አስተያየት አለ። በመጀመሪያ የምንመለከተው በጨዋታው ዙሪያ በሰጠው አስተያየት ነው። በሰጠውም አስተያየት ምንድን ያለው? በጨዋታው በመሸነፋችን አዝነናል። ምክንያቱም እያንዳንዱ ተጫዋች ምንም አይነት ጨዋታ መሸነፍ አይፈልግም። ይህ የቅድመ ውድድር ዝግጅት ጨዋታ ቢሆንም ማሸነፍን እንፈልጋለን። በዚህም እንግዲህ ደጋፊዎች ተሰባስበው በጣም ብዙ ድጋፍን ሲያደርጉልን ተመልክተናል። በዚህ በሆንግ ኮንግ ቆይታችንም እንግዲህ የተለያዩ ነገሮችንም ስናደርግ ቆይተናል። በዝግጅቶቻችንም ራሳችንን ለማሻሻል ከፍተኛ ጥረት ስናደርግ ነበረ። ያንንም እየተመለከትን ነው ያለነው። ቅድመ ውድድር ማለትም ይህ ነው። በጨዋታ ብትሸነፍም ራስን በደንብ የምታይበት ውድድርም ነው። እናም በዚህ ጨዋታ ላይም እንግዲህ ጥሩ ጥሩ ነገሮችንም ተመልክተናል። ራሳችንንም ማሻሻል ያለብንንም ነገር ተመልክተናል። በሚቀጥሉት ቀናቶች ውስጥም የፕሪሚየር ሊጉ ጨዋታዎች ከመጀመራቸውን በፊትም እንግዲህ እነዚህን ማሻሻል ያለብንን ነገሮች እንዳለ ለማሻሻል ከፍተኛ ጥረት እናደርጋለን። ከዛ በተጨማሪም ግን በጨዋታው ላይም ያየናቸው ጥሩ ነገሮች አሉ። በኳስ መቆጣጠር ዙሪያ በተለይ የተሻሻሉ ነገሮችን እያደረግን ነው ያለነው። በተለይ በመጀመሪያው አጋማሽ ላይ በተለያዩ በኳስ ላይ ብዙ ጥሩ አጋጣሚዎችን አግኝተናል። እናም ጥሩ የግብ እድሎችን ፈጥረን ነበር። ያንን ባንጠቀምበትም ነገር ግን ጥሩ ጎን ስለሆነ ከዚህ በኋላም እነዚህን ጥሩ ጎኖቻችንን እንግዲህ የምናሻሽልም ይሆናል ብሏል። በተጨማሪም በአዳዲስ ተጫዋቾች ዙሪያ በሰጠው አስተያየት ምንድን ነው ያለው? በተለይ ደግሞ የእሱ ኃላፊነት እነዚህ ተጫዋቾችን ከማላመድ አንጻር በሰጠው አስተያየት ምንድን ነው ያለው? ተጫዋቾችን ከማላመድ አንጻር አምበል እንደመሆኔ መጠን ብዙ ኃላፊነቶችን እወስዳለሁ። በዛም በጣም ደስተኛ ነኝ። እንደ ሊቨርፑል ወደ አንድ ክለብ ለሚመጡ አዲስ ፊቶች እንኳን ደህና መጣችሁ እና ጥረታቸው ወዲያው ለማሳየት ምቾት እንዲሰማቸው በጣም አስፈላጊ ነው። ግልጽ ነው። ከዚህ ቀደም ጥሩ የተረጋጋ አካባቢ ወዳለበት ክለብ ተቀላቅያለሁ። ስለዚህ እኔ የምችለውን ወዲያውኑ ለማሳየት እችላለሁ። እናም ሁሉም ሰው የሚፈልገው ነው ብዬ ነው የማስበው። እኔ ብቻ ሳልሆን በእርግጠኝነት በክለቡ ውስጥ የቆዩት አንጋፋ ተጫዋቾችም በዚህ ውስጥ ትልቅ ሚና ይኖራቸዋል። በመጨረሻም ሁሉም ነገር በእነሱ ላይ ነው፣ በአዲስ ተጫዋቾቹ ላይ ነው። ራሳቸውን ማሳየት አለባቸው። እንደዛም ቢሆንም ግን በእኛ በኩልም ይህንን ችሎታቸውን የሚያሳዩበትን ጥሩ የተመቻቸ ቦታ ማዘጋጀት ደግሞ የእኛም ኃላፊነት ነውና ያንንም ለማድረግ ደግሞ ከፍተኛ ጥረት እያደረግን ነው ያለነው። እስካሁን ድረስ የመጡት አዳዲስ ተጫዋቾችም ያንን ነገር ያዩ ይመስለኛል፣ ምቾትም የተሰማቸውም ይመስለኛል። ከዚህ በኋላም እንግዲህ ምርጥ ብቃታቸውንም ያሳያሉ ብዬ ተስፋ አድርጋለሁ ብለዋል። ከዚህ በመቀጠል ደግሞ አሰልጣኝ አርኔ ስሎት የሰጡትን አስተያየት ስንመለከት አሰልጣኝ አርኔ ስሎት እንግዲህ በተለያዩ ነገሮች ዙሪያ አስተያየት ሰጥቷል። በጨዋታው ዙሪያ በሰጡት አስተያየት ስንጀምር በጨዋታው ላይ እንግዲህ ጥሩ የሚባሉ ነገሮችን ተመልክቻለሁ። በዛው ላይ ልክ ግን መሻሻል ያለባቸውንም ነገር ተመልክቻለሁ። በኳስ መቆጣጠር ዙሪያ ላይ ጥሩ ጥሩ እንቅስቃሴዎችን ተመልክቻለሁ። አዳዲስ ተጫዋቾችም ጥሩ ሲንቀሳቀሱ ተመልክቻለሁ። እንደዚሁም ወጣት ተጫዋቾችም የሊቨርፑል squad ም ጥሩ የሚባል እንቅስቃሴን ሲያደርጉ ተመልክቻለሁ። ነገር ግን ደግሞ ኤሲ ሚላኖችን በ counter attack ሲያስጨንቁን ተመልክተናል። ምናልባት ያ ነገር ሊፈጠር የቻለው አንደኛው በተጫዋቾች ምርጫ ሊሆን ይችላል። አሁን ለምሳሌ second half ላይ ብንመለከት አብዛኛው ተጫዋቾቻችን ሁልጊዜም በሚጫወቱበት ቦታ ወይም በለመዱት ቦታ ላይ አይደለም ሲጫወቱ የነበሩት፣ በ makeshift የተለያዩ ቦታዎችን ሲጫወቱ ተመልክተናቸዋልና ምናልባትም ያም ሊሆን ይችላል ክፍተት የፈጠረብን። ነገር ግን እንደዛም ቢሆን ራሱ ማሻሻል የምንችላቸው ነገሮች አሉ። በ counter attack ጥሩ ሲጫወቱ ነበር ኤሲ ሚላኖች። ከዚህ በኋላ በ counter attack እንዳንሸነፍ ወይም ደግሞ ብልጫ እንዳይወሰድብን እንግዲህ ጠንክረን መስራት መቻል አለብን ብለዋል። በተጨማሪም በ squad ኡ ዙሪያ በሰጡት አስተያየት ምንድን ነው ያሉት? አሁንም በጣም ጥሩ የሚባል squad አለ። ባለፈው season እንግዲህ ምንም አይነት ተጫዋች ሳናስፈርም ፕሪሚየር ሊጉን ማሸነፍ ችለናል። ነገር ግን ደግሞ አሁን ላይ የተለያዩ ክለቦች ራሳቸውን እያጠናከሩ ነው የሚገኙት። በፕሪሚየር ሊጉን ብቻ ሳይሆን በአውሮፓም የሚገኙ ክለቦች ራሳቸውን እያጠናከሩ ነው የሚገኙትና ያለፈውን season squad ብቻ ይዘን ለቀጣይ season ብንገባ ዋንጫውን እናሸንፋለን ማለት በጣም ያስቸግራል። ምክንያቱም ጠንካራ ቡድኖች ለቀጣይ season እየተዘጋጁ ስለሆነ ራሳችንን በደንብ ማዘጋጀት መቻል አለብን። በእርግጥ አሁን ላይ አዳዲስ ፈራሚዎች ፈርመውልናል። ያም እንግዲህ ያሉትን ተጫዋቾች ላይ ጠንካራ እንዲሆኑ ያደርጋቸዋል። ይህ ብቻ ግና በቂ አይደለም። ያሉትን ተጫዋቾች ራሱ ብቃታቸውን መጨመር እንደዚሁም ደግሞ ጥሩ እንዲንቀሳቀሱ ማድረግ፣ ራሳቸውን በደንብ ማዘጋጀት መቻል አለብን። ያንንም ነገር እያደረግን ነው ያለ ነው። ስለዚህ ለቀጣይ season አዳዲስ ተጫዋቾችን አምጥተናል። አዳዲስ ጥንካሬ የሚሰጡ ተጫዋቾች ናቸው እየመጡ ያሉት። በተጨማሪም ደግሞ በነባሩ squad ላይም ደግሞ የተሻለ ነገር እንዲኖራቸው፣ ራሳቸውንም ካለፈው season በበለጠ እንዲያጠናክሩ ከፍተኛ ጥረት እያደረግን እንገኛለን ብሏል። አያይዞም በተከላካይ ቦታ ላይ ባለው ክፍተት ላይ በተናገረው አስተያየት ምንድን ነው ያሉት? ጆ ጎሜዝ እንግዲህ በትንሽ ህመም ምክንያት ወደ ሊቨርፑል ተመልሷል። ያን ያህል ግን የከፋ ህመም ይሆናል ተብሎ አይጠበቅም። ባለፈው season ጥሩ የሚባል እንቅስቃሴ አድርጎልናል ለኛ፣ ቀጣይም እንግዲህ ጥሩ እንቅስቃሴ ያደርግልናል ብለን ተስፋ እናደርጋለን። ስለዚህ አሁን ላይ የተከላካይ ችግር አለብን ብዬ አላስብም። ምክንያቱም እንግዲህ እንደ ቨርጅል ቫንዳይክ ያለ ጥሩ ትልቅ ተጫዋች አብሮን ስላለ ማለት ነው። በእርግጥ የጀራል ኳንዛ ክፍተት እስካሁን ድረስ አልተሞላም። ነገር ግን ደግሞ ያንን ቦታ cover ማድረግ የሚችሉ የተለያዩ ተጫዋቾች በ squad ኣችን አሉ። አሁን ለምሳሌ ግራቨንበርች በዚህ ጨዋታ ላይ እንደ መሀል ተከላካይ ሆኖ መጀመር ችሏል። ጥሩም መንቀሳቀስም ችሏል። ባለፈው season ም እዚህ ቦታ ላይ ሲጫወት ተመልክተነዋል። ስለዚህ በቀጣይ season ም እዚህ ቦታ ላይ መጫወት የሚችልበት አቅም እንዳለው አስመልክቶናል። እንደዚሁም ደግሞ ኤንዶም ባለፈው season እዚህ ቦታ ላይ ሲጫወት ተመልክተነዋል። በቀጣይ season ም ያንን ቦታ cover ያደርጋል ብለን ተስፋ እናደርጋለን። ስለዚህ ምንም እንኳን ጀራል ኳንዛ ከክለባችን ቢለቅና የሱ ቦታ ባይተካም ሌሎች ተጫዋቾች አሉን ያንን ቦታ cover ማድረግ የሚችሉ፣ ስለዚህ እንቸገራለን ብለን ተስፋ አናደርግም ብለዋል። በሉዊስ ዲያዝ ዙሪያ በሰጡት አስተያየት ደግሞ ምንድን ነው ያሉት? ሉዊስ ዲያዝ እንግዲህ በዛሬው ጨዋታ ላይ ያልተሰለፈው በሰሞኑን ባሉት ወሬዎች ምክንያት ነው። እንደሚታወቀው እንግዲህ ሉዊስ ዲያዝ ከሊቨርፑል ይለቃሉ ተብሎ የሚወጡ መረጃዎች በጣም እየሰፉ ነው የሚገኙት። በተለይ ደግሞ ፓውሎ አልማንዲዮ ይዞት በወጣው ዘገባ መሰረት በጣም ተቃርቧል ባየር ሙኒክን ለመቀላቀል። ባየር ሙኒኮቹም እንግዲህ ለዚህ ተጫዋች እስከ 85 ሚሊዮን ዩሮ ወይም ደግሞ 74 ሚሊዮን ፓውንድም ለመክፈልም ተዘጋጅቷል የሚል መረጃ ይዞ ወጥቶ ነበረ በትናንትናው እለትና እንደዚህ አይነት ወሬዎች እየበዙ ስለሆነ ተጫዋቹን እንደዚህ አይነት ነገሮች እንዳይረብሹት፣ ጨዋታውንም እንዳያበላሹት በሚል ነው እንግዲህ ያላስገባ ነው፣ ነገሮቹ እስኪሰክኑ ድረስ ነው ያልገባው ብለዋልና እዚህ ላይ እንግዲህ አንድ ነገር ማስተዋል ያለብን ነገር ቢኖር ምንድን ነው፣ ብዙ ጊዜ አሰልጣኞች እንደዚህ ነው የሚናገሩት። ተጫዋች የሚለቅበት እድል እየሰፋ በመጣ ቁጥር ተጫዋቹ ከክለቡ ጋር involve እንዲያደርግ አያደርጉትም። አሁን ለምሳሌ ሂጎ ኢኪቲኬን ብንመለከተው ከኢንትራ ፍራንክፈርት የመውጣት እድሉ እየሰፋ በመጣ ቁጥር፣ በተለይ ደግሞ ሊቨርፑል በጣም በቀረበ ቁጥር ይህን ተጫዋች ለማስፈረም ባደረጉት የቅድመ ውድድር ዝግጅት ጨዋታ ላይ አላሰለፉትም ነበር። Bench ላይ ተቀምጦ ነበር። ነገር ግን ምንም አይነት ደቂቃ መጫወት አልቻለም ነበርና አሁንም በሊቨርፑልም እንደዚህ አይነት ተመሳሳይ ነገርን እየተደረገ ያለ ይመስለኛልና ምናልባትም ሉዊስ ዲያዝ በዚህ በሚመጣው ሳምንት ውስጥ ሊቨርፑል ሊለቅ የሚችልበት chance አለ እየተባለ ነው የሚገኘው እና በዛ ምክንያት ነው ይህንንም ጨዋታ ያላደረገው ብለዋል። በተጨማሪም እንግዲህ በአዳዲስ ተጫዋቾች ዙሪያ በሰጡት አስተያየት ምንድን ነው ያሉት? አዳዲስ ተጫዋቾች እንግዲህ ከቡድናችን ጋር ጥሩ የሚባል እንቅስቃሴን እያደረጉ ነው የሚገኙት። በትናንትናው ዕለት እንግዲህ አንዳንድ ተጫዋቾችን ተመልክተናል። በተለይ ደግሞ እነ ፍሪምፖንግ፣ እነ ኬርኬዝ፣ እነ ፍሎሪን ቪርትስ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። እንደዚሁም ደግሞ ማማርዳሽቪሊም ጥሩ በረኛ እንደሆነ ማስመልከትም ችሏል። ከዚህ በኋላም እንግዲህ ይህን እንቅስቃሴያቸውን ይቀጥላሉ ብለን ተስፋ እናደርጋለን። ሂጎ ኤኪቲኬ እስካሁን ድረስ ምንም አይነት ጨዋታ አላደረግም። ገና ልምምድ ግን ማድረግ ችሏል ከዋናው ቡድን ጋር። በቀጣይም እንግዲህ የእሱም ተጽዕኖ ከፍተኛ ይሆናል ብለን ተስፋ እናደርጋለን። ነገር ግን ደግሞ በጨዋታው ላይ ምን አይነት አጨዋወት ይኖረዋል የሚለውን ነገር እንግዲህ አብረን በጨዋታ ሲጫወት የምንመለከተው ጉዳይ ይሆናል ብለዋል እና አሁን ባለው squad በጣም ደስተኛ ነኝ። እንደዚሁም በዛሬው ጨዋታ ላይ ባሳዩኝ ነገር በጣም ደስተኛ ነኝ። መሻሻል ያለበት ነገርም ቢኖርም ማለት ነውና በቀጣይም እንግዲህ እነዚህ መሻሻል ያለባቸውን ነገሮች እያሻሻልን ለፕሪሚየር ሊጉ season ወይም ደግሞ ለቀጣይ አመት ውድድሮች ዝግጁ እንሆናለን ብለዋል። በአጠቃላይ እንግዲህ የሰጡት አስተያየት ይህንን ይመስል ነበረ። በዚህ በሰጡት አስተያየት ዙሪያ ያላችሁን አስተያየት ደግሞ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።